በሐረሪ ክልል ሀገራዊ ምክክሩ ግብዓት የሚሆን አጀንዳ የማሰባሰብ ስራ የመጀመሪያው ምዕራፍ ዛሬ ተጀምሯል።
አዎ፣ ዛሬ የጀመረው እንግዲህ አጀንዳ የማሰባሰብ ስራው ደግሞ ለቀጣይ 6 ቀናትም የሚቆይ ነው የሚሆነው። በዚህ ደግሞ ከ1000 የሚሆኑ ሰዎችም የሚሳተፉበት እንደሆነ ይጠበቃል። በዚህም እንግዲህ በዚያ የሚገኙ ኮሚሽነሮችም መግለጫዎች ሰጥተዋል።
አዎ፣ ከሐረሪ በተጨማሪ እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን በድሬዳዋ ከተማ አስተዳደርም ከነሐሴ 6 ቀን ጀምሮ ይህንኑ የአጀንዳ ማሰባሰብ ተግባር እንደሚያከናውን ገልጿል። ይህን ጉዳይ በተመለከተ ደግሞ የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር መግለጫ ሰጥተዋል። እሱን ተከታትለን እንመለስ።
በድሬዳዋ ከተማ አስተዳደር ነሐሴ 6 ቀን 2016 ዓመተ ምህረት አጀንዳ የማሰባሰብ ሂደቱን ይጀምራል። በሂደቱም ኮሚሽኑ የተለያዩ ባለድርሻ አካላትን የሚያሳትፍ ይሆናል። ኮሚሽኑ ከዚህ ቀደም በከተማ አስተዳደሩ ከሚገኙ የተለያዩ የህብረተሰብ ክፍሎች በአጀንዳ ማሰባሰብ ሂደት የሚሳተፉ ተወካዮችን አስመርጦ ማዘጋጀቱ ይታወቃል። በመሆኑም ከመጪው ሰኞ ማለትም ተነጎዲያ ጀምሮ በድሬዳዋ ከተማ አስተዳደር የሚከናወነው የአጀንዳ ማሰባሰብ ሂደት መድረክ ላይ የማህበረሰብ ክፍሎች እንደዚሁም ተጽዕኖ ፈጣሪ ግለሰቦች ወይም ዜጎች እና አገር አቀፍ የፖለቲካ ፓርቲዎች የሚገኙ ይሆናል።
በዚህ ጉዳይ ላይ ነው የምንቆየው። እንግዲህ ባልደረባችን ፈቲያ አብደላ ተጨማሪ መረጃዎችን ልታደርሰን ሀረር ነው የምትገኘው። በቀጥታ መስመራችን ላይ አግኝተናታል። ፈቲያ፣ እንደምናመሸሽ። እዛ ያለው የአጀንዳ ማሰባሰብ ቅድመ ዝግጅቱ ምን ይመስላል? ምን ታዘብሽ? ምልከታሽን አጋሪ።
አመሰግናለሁ ምስክርና ፍሬ ህይወት። በሀረሪ ክልል በዛሬው ዕለት የአጀንዳ ማሰባሰብ ስነ ስርዓት በይፋ ተጀምሯል። እንደ ሀገር በመሰረታዊነት ልዩነት የፈጠሩ ጉዳዮች ምንድን ናቸው? እነዚህ ጉዳዮች በህዝብ አጀንዳቸውን በመለየት ወደ መግባባት ወደሚቻልበት ሀሳብ ለመሻገር በዛሬው ዕለት በሀረሪ ክልል የአጀንዳ ማሰባሰብ ስነ ስርዓት በይፋ ተጀምሯል። ይህንንም ያስጀመሩት የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ተገኘ ወርቅ ጌጡ ናቸው። እሳቸውን በንግግራቸው እንግዲህ እንደ ሀረሪ ክልል የተጀመረው የአጀንዳ ማሰባሰብ ስነ ስርዓት ላይ ህብረተሰቡ በስፋት እንዲሳተፍም ነው መልእክት ያስተላለፉት። ይህም ማለት እንግዲህ ይህ የምክክር አጀንዳ የማሰባሰብ ምዕራፍ ወሳኝ ምዕራፍ ነው። የቀጣይቷን ኢትዮጵያ መጻኢ እድል የሚወስን በመሆኑ ሁሉም የህብረተሰብ ክፍል እንዲሳተፍ ጭምር ነው መልእክት ያስተላለፉት። እዚህ የአጀንዳ ማሰባሰብ ስነ ስርዓቱ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሀደ ሲንቄዎች፣ ሴቶች፣ ወጣቶች፣ አካል ጉዳተኞች አሳታፊና አካታች በሆነ ሁኔታ ሁሉም የህብረተሰብ ክፍል ተገኝቷል። ከተለያዩ የህብረተሰብ ክፍል የተወከሉ ከተለያዩ የማህበረሰብ ክፍሎች የመጡ ተወካዮችም እንዲሁ ተሳታፊ ሆነዋል። ሶስቱ የመንግስት አካላት፣ ተጽዕኖ ፈጣሪ ሰዎች እዚህ አጀንዳ የማሰባሰብ ስነ ስርዓቱ ላይ ተሳታፊ ሆነዋል። እኛም ተሳታፊዎችን ለማነጋገር ሞክረን ነበረ። ይህ የአጀንዳ ማሰባሰብ ስነ ስርዓት በሀረሪ ክልል መጀመሩ ወሳኝ ነው። በወሳኝ ጊዜ በወሳኝ ሰዓት ነው ይህ ነገር የተጀመረው። እንደ ሀገር ያላግባቡን ሲንከባለሉ የመጡ ጉዳዮች ላይ ተወያይተን ወደ ቀጣይቷ ኢትዮጵያ ለመሻገር ትልቅ ምዕራፍ የሚከፍት ነው ብለዋል። እዚህ ላይ እንግዲህ በርካታ የህብረተሰብ ክፍል በስፍራው የተገኘው እንዳነሳው ከሆነ እንደ ሀገር ሰላም ለመሆን ወደ ልማት ለመሻገር ሁሉም የህብረተሰብ ክፍል እዚህ ላይ መወያየት ይገባዋል። በተለያየ ሁኔታ ላይ ያሉ በትጥቅ ትግል ለውጥ ለማምጣት የሚሞክሩ አካላትም ቆም ብለው ማሰብ ይገባቸዋል። እንደ ሀገር መመካከርን መወያየትን ባህል ማድረግ ይገባናል። ይህም ሀገራዊ የምክክር ኮሚሽን ይሄን እድል የፈጠረ ነውና ሁሉም ቆም ብሎ ማየት ይገባዋል። የመጣንበት መንገድ አለ። በትጥቅ ትግል ስልጣን የማግኘት ነገር ከዚህ በፊት ተለምዶ ይሆናል። አሁን ግን ያንን እንተውና መገዳደል ላይ ነው ያደረሰንና ዛሬ ደግሞ ጠረጴዛ ላይ ቁጭ ብለን መመካከር ይገባናል የሚል ሀሳብ እድል መስጠት አለብን የሚል ሀሳብ ተሳታፊዎች ሰብስበናል። ከዚህም ባለፈ እንግዲህ ይህ አጀንዳ የማሰባሰብ ምዕራፍ በድሬዳዋ ከተማ ደግሞ ሰኞ የሚጀመር ነው የሚሆነው። የሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐመድ ድሪር እንዲሁ መግለጫ ሰጥተዋል። አመሻሹ ለጋዜጠኞች ሰኞ ይጀመራል። በርካታ የህብረተሰብ ክፍል እዚህ ላይም እንደሚሳተፍ እንዲሁ አንስተዋል። 1000 የሚጠጋ የህብረተሰብ ክፍል በድሬዳዋ አስተዳደርም እንዲሁ እዚህ የምክክር አጀንዳ የማሰባሰብ ስነ ስርዓቱ ላይ ይሳተፋል ብለዋል። እንዲሁም ቆይታውም የሀረሩ ከዛሬ ከቅዳሜ ጀምሮ ለተከታታይ 6 ቀናት የሚሆን ነው የሚሆነው። በድሬዳዋም የሚካሄደው ከሰኞ ጀምሮ ለተከታታይ 6 ቀናት እንደሚቀጥል ተነስቷል። ሁሉም የህብረተሰብ ክፍል እዚህ ላይ በንቃት እንዲሳተፍና የቀጣይቷን ኢትዮጵያ መጻኢ እድል እንዲወስንም እንዲሁ መልእክት የተላለፈበት ነው። እንደ ሀገር ያላግባቡን ጉዳዮች ምንድን ናቸው የሚለው በተለይ በመሰረታዊነት ያላግባቡ ጉዳዮች ተለይተው በምክክሩ በአጀንዳው እንዲሁ የሚለዩ ነው የሚሆነው። ለአሁኑ ያለኝ መረጃ ይሄን ይመስላል። ፍሬህይወትና ምስክር።